ባለፈው የጀመርነው የሱረት ጋፊር ደርሳችን ነው። ያው ባለፈው ካቆምንበት እንቀጥላለን። قال الله عز وجل: كذبت قبلهم قوم نوح والأحزاب من بعدهم وهمت كل أمة برسولهم ليأخذوه وجادلوا بالباطل ليدحضوا به الحق فأخذتهم فكيف كان عقاب. وكذلك حقت كلمة ربك على الذين كفروا أنهم أصحاب النار. يخبر تعالى أنه ما يجادل في آياته إلا الذين كفروا. ቀደም ሲል ባነሳነው መሰረት ما يجادل في آيات الله إلا الذين كفروا فلا يغررك تقلبهم في البلاد. በአላህ አንቀጾች ላይ የሚከራከሩ ከሃዲዎች እንጂ ሌላ አይደሉም። فلا يغررك تقلبهم في البلاد፣ በምድር ላይ መገላበጣቸው መዘዋወራቸው እንዳይሸነግልህ እንዳያታልልህ በማለት አላህ ስብሓነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም ያስተላለፈው መልእክት ነበር። ያው ይህ መልእክት ኡማውንም በጠቅላላ የሚመለከት ነው። ما يجادل في آيات الله إلا الذين كفروا፣ ከሃዲዎች እንጂ ሌላ አይደሉም። በአላህ አንቀጾች ላይ የሚከራከሩ የሆኑ ሰዎች። ሙጃደላ ፊ አያቲላህ በሁለት አይነት መልኩ ያዩታል ዑለማዎች፣ በአላህ አንቀጾች ላይ መከራከር የሚለውን ማለት ነው። በአላህ አንቀጽ ላይ የሚከራከሩት ሰዎች ያንን ወይም በአንቀጹ በቁርአን ውስጥ የተጠቀሰውን ነገር ለመቃወም፣ ለመከራከር ወይንም ደግሞ ውዥንብር ለመፍጠር በሚሆንበት ጊዜ ያው ይሄ ሙጃደላ ቢልባጢል፣ ለሚቀጥለው ማየት ላይ እንደዚህ ወጃደሉ ቢልባጢል ሊዩድሒዱ ቢሂ ልሐቅ እንዳለው ሐቅ ነው። ቁርአን ላይ ምንም ባጢል የሆነ ነገር የለም። ሁሉ ነገር ሐቅ ነው። ይህንን ሐቅ አምኖ መቀበልና ወደ ተግባር መለወጥ ሲገባው አንድ ሰው ጭንቅላቱ በሚያመጣለት ወስዋስ፣ ሸይጣን በሚጎተጉተው ነገር ተነሳስቶ ቁርአን ላይ የተለያዩ ሹባሆችን ለመንዛት፣ እንደዚሁም ማምታቻ ለመፍጠር ወይም አንዳንዶቹ እንደሚሉት ግጭት ፍለጋ ወይም የተለያየ ነገር አላማ አድርጎ በሚነሳበት ጊዜ ያው ይሄ ቁርአን ምንም ቢሆን ማንም እስካሁን ድረስ የሞከረው ሁሉ አልተሳካለትም፣ አይሳካላቸውም። ከመሆኑም ጋር እንደዚህ አይነት ሙጃደላ ባጢልን ይዘው ሙጃደላ የሚያደርጉ ሰዎች ከሃዲዎች እንጂ ሌላ አይደሉም። ነገር ግን ኢሕቃቅ አልሐቅ፣ ሐቅን ለማረጋገጥ እና ለማጽናት፣ እንደዚሁም ደግሞ በቁርአን ውስጥ ያሉ እውቀቶችን በውይይት መልኩ ጨምቆ ለማውጣትና ለሰዎች ግልጽ እንዲሆን ለማድረግ፣ ሰዎች እንዲረዱ ለማድረግ የሚደረግ ውይይት፣ እውቀትን ለመጨበጥ በቁርአን ላይ ያለንን ደረጃ ከፍ ለማድረግ የሚደረጉ በአንቀጾች ላይ ይሄ አንቀጽ ምን ያመላክታል፣ እንደዚህ አይደለም፣ የለም እንደዚህ አይደለም፣ እንደዚህ ተጨማሪ መልእክት አለው፣ አይ ይሄ አይደለም፣ ይሄ ስህተት ነው እያሉ በውይይት መልኩ መነጋገሩ እውቀት ላላቸው ሰዎች ይሄ ምንም ችግር የለውም፣ ከዚህ ውስጥ አይገባም። ነገር ግን ያለ እውቀት እንደዚሁም ባጢልን ደግፎ ቁርአንን ለመሟገት በሚል የሚያደርገው ከሆነ ይህ ሙጃደላ ወደ ኩፍር ነው የሚያመራው ማለት ነው። ይህን ከነገረን በኋላ አላህ ስብሓነሁ ወተዓላ ያው እንደተለመደው አላህ በተለያዩ አንቀጾች ላይ ነቢዩን ሰለላሁ ዐለይሂ ወሰለም የሚያጽናናበት፣ ኡመቱንም የነቢዩን ሰለላሁ ዐለይሂ ወሰለም ኡመት የሚያረጋጋበት የሆነ ነገር በተለያዩ አንቀጾች ላይ ያስቀምጣል ማለት ነው። ይሄ ደግሞ አንደኛ የአኺራውን ጉዳይ በማንሳት የዱንያው ሁኔታ ምንም የፈለገ የበላይነት የሚያሳዩ ቢሆንም ዋጋ እንደሌለው እየጠቀሰ ይነግረናል። አንዳንድ ጊዜ ደግሞ ቀደም ሲል የነበሩ ሰዎችን ታሪክ ይነግረንና እነዛ ታሪኮች ምንድነው መጨረሻቸው፣ መደምደሚያቸው ምንድነው፣ እሱ የሐቅ ባለቤቶች ምን ደረሱ፣ የባጢል ባለቤቶች ምን ደረሱ የሚለውን እየዘረዘረ ይነግራል። ይሄ ሁሉ ለምንድነው ተስሊያ የሚባለው? ሞራልን ለመገንባት፣ ኃይል ለመስጠት፣ እንደዚሁም ጽናትን፣ ሰብርን፣ በአላህ ዲን ላይ ትዕግስተኛ መሆን የሚያመጣው ታላቅ ውጤት ስላለ በዛ ላይ ትኩረት እንዲያደርጉና የዱንያው ጊዜያዊ የሆኑ ለውጦች ወይም ጊዜያዊ የሆኑ የበላይነት ሊያታልል እንደማይገባ በመምከር የሚያጽናናበት ነው ማለት ነው። በዚህም መሰረት አላህ ስብሓነሁ ወተዓላ በሚቀጥሉት አያቶች ላይ ለሁለት አይነት ሰዎች መልእክት ያስተላልፋል። አንደኛው መልእክት በአሁን ሰዓት ላይ ለሚያስተባብሉ ሰዎች፣ በአሁን ሰዓት ላይ እስልምናን ለሚጋፈጡ፣ እስልምናን ለሚያስተባብሉ ሰዎች ካለፈው ታሪክ ትምህርት እንዲወስዱ የሚመክርበት ሲሆን፣ ሁለተኛው ደግሞ አማኞቹ በእምነታቸው ሰበብ የሚደርስባቸው ጭቆና፣ የሚደርስባቸው ችግር ካለ ይሄ በእናንተ የተጀመረ አይደለም፣ ካሁን በፊትም እንደዚሁ ነበርና ከእናንተ የሚጠበቀው መታገስና በአላህ ዲን ላይ መታገል ብቻ ነው የሚለውን መልእክት ያስተላልፋል ማለት ነው በእነዚህ። ስለዚህም አላህ ስብሓነሁ ወተዓላ ምን አለ በዚህ አያት ላይ? ከዘበት ቀብለሁም ቀውሙ ኑሕን፣ ከዘበት አስተባብለዋል። ቀብለሁም ከነሱ በፊት፣ አሁን እነዚህ ካሁን በአሁን ሰዓት ላይ ካስተባበሉት ሰዎች በፊት አስተባብለው ነበረ የኑህ ህዝቦች ማለት ነው። ከዘበት ቀብለሁም ቀውሙ ኑሕን ወልአሕዛቡ ሚን ባዕድህም፣ ከዘበት ቀብለሁም ቀውሙ ኑሕን ወልአሕዛቡ ሚን ባዕድህም፣ ከነሱ በኋላ የመጡትም ህዝቦች እነ ዓድ፣ እነ ተሙድ፣ ሌሎቹም ማለት ነው። በተዋረድ እያንዳንዳቸው ካሁን በፊት ነብያቶቻቸውን አስተባብለዋል። እንግዲህ እናንተ አሁን ማስተባበላችሁ እንደ አዲስ አይደለም፣ እንደዚሁም ማስተባበላችሁ የትም አያደርሳችሁም፣ ከወዲሁ አስባችሁበት ብትመለሱ ይሻላል የሚል መልእክት ያስተላልፋል። ልክ እንደዚሁ ደግሞ አማኞቹን ይሄ እናንተ ላይ ብቻ የደረሰ አይደለም፣ ባጢልን የሚያራምዱ ሰዎች መኖር እንደዚሁም የሚያስተባብሉ ሰዎች መኖር አዲስ አይደለም፣ ካሁን በፊትም ነበረ ነው። ቀውሙ ኑሕን ወልአሕዛቡ ሚን ባዕድህም፣ ከዚህ ከነሱ በኋላ የነበሩ በባጢል ላይ የተነባበሩ፣ በባጢል ላይ የተባበሩና የተሰባሰቡ አሉ። አለዚነ ተሐዘቡ ወተጀመዑ ዐላ አልሐቅ ሊዩብጢሉህ፣ ሐቅን ውድቅ ለማድረግ የተሰባሰቡ፣ ወዐለ ልባጢል ሊየንሱሩህ፣ ባጢልን ደግሞ ሊደግፉና ሊረዱ የበላይ ሊያደርጉ የተሰባሰቡ ህዝቦች ነበሯል። ያ ማስተባበላቸው ግን ምን ደረሰ? ማስተባበላቸው የመጨረሻ ደረጃ የደረሰው ምንድነው? እሱ ወሀመት ኩሉ ኡመቲን ቢረሱሊህም ሊያእኹዙህ። ወሀመት ኩሉ ኡመ፣ እያንዳንዱ ህዝብ እኮ አስበው ነበረ፣ ፕላን አውጥተው ነበረ፣ ወስነው ነበረ። ቢረሱሊህም መልእክተኛቸው ላይ ሊያእኹዙሁ ሊያጠፉት ማለት ነው፣ ሊያወድሙት ሊገሉት ማለት ነው። አይ የቅቱሉሁ ማለት ሊያእኹዙህ የቅቱሉህ። ወሃዛ አብለጉ ማ የኩኑ ሊሩሱል፣ በሩሱሎች ላይ እንግዲህ የከፋ ነገር የሚደርሰው ምንድነው? የአላህ መልእክተኛ ሆኖ አላህን ፍሩ እያሉ ባሉበት መገደል ነው ማለት ነው። ይሄ የከፋ የሆነ ነገር ነው። ዝረፉ አላሉም፣ በድሉ አላሉም፣ ጨኩኑ አላሉም። ስለዚህ ነው ይመጣልናል ወደ ኋላ ላይ ወቃለ ረጁል ሚን አሊ ፊርዓውን የክቱሙ ኢማነሁ አተቅቱሉነ ረጁለን አን የቁለ ረቢ አላህ፣ ጌታዬ አላህ ነው ስላለ ትገሉታላችሁ እንደ አንድን ሰው? እንዴት ሊሆን ይችላል? አላህ ነው ጌታ የማመልከው እሱም ብቻ ነው ያለን ሰው እንዴት ነው የሚገደለው እያለ የሚከራከር የነበረው ማለት። ስለዚህ የከፋ ነገር ማለት ምንድነው? መልእክተኛዎች ወደ አላህ ስብሓነሁ ወተዓላ እየተጣሩ፣ ወደ አላህ እየጋበዙ፣ በኸይር ነገር ላይ እየጠሩ፣ ከመጥፎ ነገር እየከለከሉ እነሱን ለመግደል መነሳሳት፣ ይሄ በጣም ክፉ የሆነ አደጋ ነው ማለት ነው፣ ወይም ጥፋት ነው። የኸይር መሪዎች ናቸው፣ የሸርን ሁሉ የሚቃወሙ ናቸው። ከመሆኑም ጋር እነዚህን ነብያቶች በእንደዚህ አይነት መልኩ ለመግደል መሞከር ትልቅ ግፍ ነው ማለት ነው። ወሀመት ኩሉ ኡመቲን ቢረሱሊህም ሊያእኹዙህ አይ ሊየቅቱሉህ፣ ሀሙ ቢቀትሊህም ማለት ነው። ነብያቶቹን ሊገሏቸው ፕላን አወጡ ማለት ነው። ከዚህ በኋላ ምን አይነት ወንጀል ይኖራል? ከዚህ በኋላ ምን አይነት ድፍረት ይኖራል? ከመሆኑም ጋር አላህ ስብሓነሁ ወተዓላ ምን አለ? ፈአኸዝቱሁም ቀጣዋቸውኛል፣ ቢሰበቢ ተክዚብህም ወተሐዙብህም፣ እነዚህ ሰዎች በማስተባበላቸው ምክንያት እንደዚሁም እርስ በርሳቸው በዚህ ላይ ተባብረው አንድ ቡድን መሆናቸው፣ ከዛም አልፎ እንደገና ነብይን አላህ የላከውን መልእክተኛ ወይ ከሆነ ከሆነ ማመንና መቀበል ነው፣ ካልሆነ ደግሞ በቃ በራሱ መንገድ ይሄድ መተው ነው። ፈኢየኩ ካዚበን፣ ቅድም ያልነው የአል ፊርዓውን አማኙ ያለው ምንድነው?
فإن يك كاذبا فعليه كذبه وإن يك صادقا يصبكم بعض الذي يعدكم። እውነተኛ ከሆነ فإن يك كاذبا فعليه ውሸቱን ከሆነ ውሸቱ በአላህ ላይ የዋሸ ሰው ያገኘዋል እና ውሸቱ በራሱ ላይ ነው የሚሆነው፣ እናንተን ምንም የሚጎዳችሁ ነገር የለም። وإن يك صادقا እውነተኛ ከሆነ ደግሞ እሱ ይመጣባችኋል ያለው አደጋ እኮ ይመጣባችኋል አይቀርም። يصبكم بعض الذي يعدكم ተጠንቀቁ እያለ ይመክራቸው የነበረው። ስለዚህ እነዚህ ነቢያቶች አስጠነቀቁ፣ መከሩ። ያንን ሲሆን ሲሆን አምኖ መቀበል ካልሆነ ደግሞ መንገዳቸውን መልቀቅ ሲገባ ፊት ለፊታቸው ቆሞ እነሱን መጋፈጥ ብቻ ሳይሆን እንዴት አድርገን እንግደላቸው፣ በነቢዩ ሰለላሁ ዐለይሂ ወሰለም ላይም እንደደረሰው ማለት ነው። ከእያንዳንዱ ጎሳ ወጣት መርጠው ሰብስበው እሱን አንድ ጊዜ ሁላችሁም በአንድ እጅ አንድ ጊዜ ሁላችሁም አሳርፉበት እገሌን የገደለው እንዳይባል ማለት። እዚህ ምን አሉ? የሱ ደም በሁሉም ጎሳዎች ውስጥ ይከፋፈላል። እነዚህ ደግሞ በኒ ሃሽም ይህንን ሁሉ መጋፈጥና መበቀል አይችሉም። ስለዚህ የደም ዋጋ ይቀበላሉ፣ በዛ እንገላገላለን ነበር አላማቸው ማለት። ተመልከት የድፍረታቸው የግፋቸው ብዛት ማለት ነው። የአላህን ነቢይ ለመግደል መነሳት። وهمت كل أمة برسولهم ليأخذوه وجادلوا بالباطل ليدحضوا به الحق። نعم وهمت كل أمة برسولهم ليأخذوه وجادلوا بالباطل ليدحضوا به الحق فأخذتهم። ያም ብቻ አይደለም፣ በባጢልም ይከራከራሉ። በባጢል ይከራከራሉ። እንግዲህ የባጢል ሰው ሁል ጊዜ ባህሪው ምንድነው? እሱ መጀመሪያ የመጣውን ሐቅ ለመጋፈጥ የሚችለውን ሁሉ ይጣጣራል። በንግግርም በውይይትም ይሞክራል ማለት ነው። ያ የማይሳካለት ነው፣ እንደማይሳካለት የታወቀ ነው። ስለማይሳካለት የሞከረው ነገር የመጨረሻ ተስፋ ሲያስቆርጠው ወደ ጉልበት ይሄዳል ማለት ነው። ኃይልን መጠቀም ይጀምራል። ለመግደል፣ ለመቀጥቀጥ፣ ከጥቅም ውጪ ለማድረግ የሚችሉትን ሁሉ ጥረት ያደርጋሉ። ስለዚህ እነዚህ የባጢል ሰዎች አለ ወሀመት ኩሉ ኡመቲን ቢረሱሊሂም ሊያኹዙ ወጃደሉ ቢልባጢል ሊዩድሒዱ ቢሂ ልሐቅ፣ በባጢል ተከራከሩ አለ አላህ Subhanahu Wa Ta'ala። በባጢል ተሟገቱ። ሐቅን ይዞ አንድ ሰው ይሟገታል። ባጢልን ይዞ ውድቅ የሆነን ነገር ውሸትን ይዞ እንዴት አንድ ሰው ፊት ለፊት ይቀርባል? በባጢል ተከራከሯል። ወጃደሉ ቢልባጢል ሊዩድሒዱ ቢሂ ልሐቅ፣ ሐቅን ሊያሸንፉበት ማለት ነው። ሐቅን ውድቅ ሊያደርጉበት ተከራከሩ። ፈአኸዝቱሁም አይ ቢሰበቢ ተክዚብህም ወተሐዙብህም፣ በማስተባበላቸውና በባጢል ላይ ቡድን በመሆናቸውና በመተባበራቸው ምክንያት ቀጣዋቸዋል አላህ Subhanahu Wa Ta'ala። ፈከይፈ ካነ ዒቃብ፣ ታዲያ ቅጣቴ እንዴት ነበረ? እጅግ የበረታ ቅጣት ነበረ። አስከፊ የሆነ አስደንጋጭ የሆነ ቅጣት ነው የደረሰባቸው ማለት ነው። ኢን ሁወ ኢላ ሰይሐቱን አው ሓሲቡን የንዚሉ ቢሂም የንዚሉ ዐለይሂም፣ በእነሱ ላይ ጩኸት፣ ከፊሎቹ በጩኸት ነው አላህ Subhanahu Wa Ta'ala ያወደማቸው ማለት ነው። ሌሎቹን ደግሞ ንፋስ በመላክ ማለት እንዲጠፉ አላህ Subhanahu Wa Ta'ala ያደረጋቸው ነው። ስለዚህ እያንዳንዳቸው በጥፋታቸው አላህ Subhanahu Wa Ta'ala ቀጥቷቸዋል ማለት አሸደ العقاب፣ በጣም የከበደ የሆነ ቅጣት። ስለዚህም አላህ Subhanahu Wa Ta'ala በምን ገለጸው? ፈአኸዝቱሁም ፈከይፈ ካነ ኢቃብ፣ የኔ ቅጣት እንዴት ነበር? እጅግ ክፉኛ አሳማሚ የሆነ አውዳሚ ቅጣት ነበረ ማለት ነው። አላህ በሌላው አያት ላይ እንደሚለው ፈኩለን አኸዝና ቢዘንቢህ፣ እያንዳንዱን ኡመት እያንዳንዱ ካሁን በፊት ከዛ በፊት የአስተባባይ የካሃዲዎች ከሩሱሎቻቸው ጋር ያደረጉትን ነገር ከዘረዘረ በኋላ ምን አለ? ፈኩለን አኸዝና ቢዘንቢህ፣ እያንዳንዱን በወንጀሉ ይዘነዋል፣ ቀጣነዋል። ፈሚንሁም ከነሱ መካከል መን አርሰልና ዐለይሂ ሐሲባ አለ፣ አቧራና ጠጠር የተቀላቀለበት በንፋስ ልከን ያጠፋናቸዋል። ወሚንሁም መን አኸዘትሁ ሰይሐ፣ ከነሱ መካከል በጩኸት ያለቁ አሉ። ወሚንሁም መን ኸሰፍና ቢሂ ልአርድ፣ ከነሱ መካከል ምድርን ያስዋጥናቸው ሰዎች አሉ። ፈሚንሁም መን አርሰልና ዐለይሂ ሓሲበን ወሚንሁም መን አኸዘትሁ ሰይሐቱ ወሚንሁም መን ኸሰፍና ቢሂ ልአርደ ወሚንሁም መን አግረቅና፣ ከነሱ መካከል ደግሞ በውሃ ያጥለቀለቅናቸው ሰዎች አሉ። ወማ ካነ አላሁ ሊየዝሊመሁም ወላኪን ካኑ አንፉሰሁም የዝሊሙን፣ አላህ እየበደላቸው ሳይሆን ነገር ግን እነሱ ራሳቸው ነፍሳቸውን በድለው ያመጡት ነው ማለት ነው። ፈከይፈ ካነ ዒቃብ፣ አያያዛችን የኛ ቅጣት እንዴት የኔ ቅጣት እንዴት ነበር ይላል አላህ Subhanahu Wa Ta'ala። እጅግ የከፋና ከባድ የሆነ ቅጣት እንደሆነ እየነገረን ነው ማለት ነው። ወከዛሊከ ሐቀት ከሊመቱ ረቢከ ዐለ ለዚነ ከፈሩ አነሁም አስሓቡ ናር። ልክ እንደዚሁ ማለት ነው። እነዚህ ከማ ሐቀት ዐላ ኡላኢከ በእነዚህ ተቦዳድነው መልእክተኞቹን እንዳሰቃዩና ለመግደል እንደተጣጣሩትና እንዳስተባበሉት እነዛን ሰዎች እንዳጠፋ ነው። ወከዛሊከ ልክ እንደዚሁ ማለት ነው። ልክ እንደዚሁ ሐቀት ከሊመቱ ረቢከ የጌታህ ቃል ተረጋግጧል ማለት ነው። ይወድማሉ ይጠፋሉ የሚለው ቃል ወይም የጥመት ቃል በእነሱ ላይ ተረጋግጦባቸዋል ማለት ነው። ወከዛሊከ ሐቀት ከሊመቱ ረቢከ የጌታህ ቃል አስተባባዮችን እምቢተኞችን እናወድማቸዋለን የሚለው ቃል በእነሱ ላይ ተረጋግጦባቸዋል ማለት ነው። ሐቀት ከሊመቱ ረቢከ ዐለ ለዚነ ከፈሩ በነዛ በካዱት ሰዎች ላይ ኢነሁም አስሓቡ ናር እነሱ የእሳት ጓዶች ናቸው። አነሁም አስሓቡ ናር ወከዛሊከ ሐቀት ከሊመቱ ረቢከ ዐለ ለዚነ ከፈሩ አነሁም አስሓቡ ናር የእሳት ጓዶች ሆኑ ማለት ነው። ከዛ በመቀጠል አላህ ስብሓነሁ ወተዓላ ምን ይላል? አለዚነ የሕሚሉነ አልዓርሸ ወመን ሐውለሁ ዩሰብሑነ ቢሐምድ ረቢሂም ወየስተግፊሩነ ሊለዚነ አመኑ ረበና ወሲዕተ ኩለ ሸይእን ረሕመተን ወዕልማ ፈግፊር ሊለዚነ ታቡ ወተበዑ ሰቢለከ ወቂህም ዐዛበ አልጀሒም ረበና ወአድኺልሁም ጀናት ዐድንን አለቲ ወዐድተሁም ወመን ሰለሐ ሚን አባኢሂም ወአዝዋጅሂም ወዙርያቲሂም ኢነከ አንተ አልዐዚዙ አልሐኪም ወቂሂም السيئات ወመን ተቂ السيئات የውመኢዝን ፈቀድ ረሒምተህ ወዛሊከ ሁወ አልፈውዙ አልዐዚም። በዚህ ላይ አላህ ስብሓነሁ ወተዓላ ረሕመቱን በባሪያዎቹ ላይ ያለውን ችሮታ በባሪያዎቹ ላይ ያለውን እዝነት እንደዚሁም አማኞች ነጃ የሚወጡበት ደስተኛ የሚሆኑበት ጀነትን የሚጎናጸፉበትን መንገድ አላህ ስብሓነሁ ወተዓላ ለሙእሚኖች አግርቶላቸዋል ማለት ነው። ተውበት ቢያረጉ የተውበታቸው ውጤት የወንጀላቸውን ወደ ሐሰናት ይቀይርላቸዋል። እንደዚሁም መልካም ስራ ሲሰሩ ወደ 10 እጥፍ እንደዚሁም ወደ 70 እጥፍ 700 ከዛም በላይ አድርጎ ያበዛላቸዋል። ይሄ ሁሉ ምንድነው? የአላህ ረሕመት ነው። ኢነ አላህ ላ የዝሊሙ ሚስቃለ ዘራ ወኢን ተኩ ሐሰነተን ዩዳዒፍሃ ወዩእቲ ሚን ለዱንሁ አጅረን ዐዚማ። አላህ ስብሓነሁ ወተዓላ ብናኝ የምታክል አይበድልም። ሐሰና ከሆነች ምን ያረጋታል? ያባዛታል። ዩዳዒፍሃ ያም ብቻ ማባዛት ብቻ በቂ አይደለም። አላህ ምን ያረጋል? ካባዛው በኋላ እንደገና ምን ያረጋል? ወዩእቲ ሚን ለዱንሁ አጅረን ዐዚማ፣ እንደገና ተጨማሪ ከራሱ አጅር ይጨምርበታል። ስለዚህ ነው ኢነ ለዚነ ቃሉ ረቡና አላህ ثم استقاموا ፈላ ኸውፉን ዐለይሂም ወላ ሁም የሕዘኑን መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚኑን ፈኡላኢከ ፈለኑሕየነሁም ሐያተን ጠይባ ወለነጅዝየነሁም ቢአሕሰኒ ማ ካኑ ያዕመሉን። ከሰሩት ስራ እጥፍ አድርገን የተሻለ አድርገን እንመነዳቸዋለን። ስለዚህ የአላህ ረሕመት ለሙእሚኖች የላቀ ነው ማለት ነው። በሁሉም መንገድ ሙእሚኖች ውጤታማ የሚሆኑበትን ስኬታማ የሚሆኑበትን በዱንያም በአኺራም ደስተኛ የሚሆኑበትን ነገር ነው ያመቻቸላቸው ለሙእሚኖች። ያ ደግሞ ለነሱ ብቻ ሳይሆን ቤተሰቦቻቸውን ዙርያዎቻቸውን በኢማን የተከተሏቸውን ሁሉ የሚያካትት ነው ማለት ነው። ከነዛ መካከል አላህ ለሙእሚኖች ያደረገው ችሮታ ምንድነው? እሱ መላኢካዎችን አላህ አገራቸው። ምን ሊያረጉ? ለሙእሚኖች ዱዓ እንዲያረጉላቸው። ምን አለ አላህ ስብሓነሁ ወተዓላ? አለዚነ የሕሚሉነ አልዓርሸ፣ እነዚያ ዓርሽን የሚሸከሙ መላኢካዎች ማለት አይ ዓርሽ الرحمن የአራህማንን ዓርሽ የሚሸከሙ መላኢካዎች አሉ። ዓርሽ ማለት ደግሞ ምንድነው? የፍጥረታቶች ሁሉ ከፍጥረታቶቹ ሁሉ በላይ ያለ ነው ማለት ነው። الذي هو سقف المخلوقات وأعظمها وأوسعها وأحسنها وأقربها من الله تعالى። ዓርሽ ማለት ምንድነው? የፍጥረታቶች ሁሉ ጣራ ነው። የፍጥረተ ዓለሙ ጣራ የመጨረሻው ወደ ላይ ማለት ነው። ግዙፍ ነው በጣም ከሁሉም ፍጥረታቶች በላይ የሰፋ ነው፣ ያማረ ነው። እንደዚሁም አላህ ዘንድ የቀረበ የሆነው እሱ ነው። ከሰማያት ከምድር በላይ የሰፋ ነው። እነዚህ መላኢካዎች አላህ ስብሓነሁ ወተዓላ ይህንን ዓርሽ እንዲሸከሙ አድርጓቸዋል ማለት ነው። እንግዲህ ዓርሽ ግዙፍ የሆነ ፍጡር ነው ብለን ከሰማይ ከምድር በላይ የላቀ ፍጡር ነው። ይህንን የሚሸከሙ መላኢካዎች ደግሞ ምን ያህል ግዙፍ እንደሆኑ ከግምት ውስጥ ሊገባ ይገባል ማለት ነው። ምን ያህል ግዙፍ ፍጥረታት እንደሆኑ ማለት ነው። እያንዳንዳቸው የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም በአንዳንድ ሐዲሶች ላይ ግልጽ አድርገዋል ማለት ነው ግዝፈታቸውን። ታዲያ አላህ ስብሓነሁ ወተዓላ እነዚህን መላኢካዎች ዓርሽን እንዲሸከሙ አደረጋቸው ማለት ነው። እነዚህ አንድ የመላኢካ አይነቶች ናቸው። ሌሎች ደግሞ አሉ በዓርሽ ዙሪያ ሆነው ጠዋፍ እያደረጉ አላህን ስብሓነሁ ወተዓላ የሚያወድሱ፣ አላህን የሚያመልኩና እንደዚሁም ለአላህ ስብሓነሁ ወተዓላ የሚያጎበድዱ የሆኑ የሚያመልኩ አሉ ማለት ነው። እነዚህም ሌሎች መላኢካዎች ናቸው። ስለዚህ አላህ ስብሓነሁ ወተዓላ በዚህ አያት ላይ ምን አለ? አለዚነ የሕሚሉነ አልዓርሽ፣ እነዚያ ዓርሽን የሚሸከሙ መላኢካዎች፣ ወመን ሐውለሁ፣ እነዚያ በዓርሽ ዙሪያም ያሉ መላኢካዎች፣ ሚን አልመላኢከት አልሙቀረቢን፣ በጣም የቅርብ የሆኑ መላኢካዎች ማለት ነው። ዩሰቢሑነ ቢሐምድ ረቢሂም፣ ዩሰቢሑነ ቢሐምድ ረቢሂም፣ ልዩ ባህሪያቸው እነሱ ምንድን ነው? እሱ አላህ እያሞገሳቸው ነው ማለት። ዩሰቢሑነ ቢሐምድ ረቢሂም፣ ጌታቸውን እያመሰገኑ ያጠሩታል ማለት ነው። እያመሰገኑ ያጠሩታል። ሱብሓነከ አላሁመ ወቢሐምዲከ እንደሚለው ወይም ሱብሓነላህ ወአልሐምዱሊላህ እንደሚለው ማለት ነው። በተለይ በተለይ ተስቢሕና ታሕሚድ ላይ ከዛም ውጪ የተለያዩ የዒባዳ አይነቶችን በማድረግ አላህን ስብሓነሁ ወተዓላ የሚያመልኩ መላኢካዎች አሉ ማለት ነው። ዩሰቢሑነ ቢሐምድ ረቢሂም፣ ይሄ ስራቸው አላህን መገዛት ብቻ ሲሆን ተጨማሪ የሚያደርጉት ነገር ምንድን ነው? እሱ ለሙእሚኖች ወየስተግፊሩነ ምህረትን ይጠይቃሉ። ሊለዚነ አመኑ ለነዛ ላመኑት ማለት ነው። ለነዛ ላመኑት ሰዎች እስትግፋር ያደርጋሉ። ይሄ ምንድን ነው? የኢማን ውጤት ነው ማለት ነው። ኢማን ያለው ሰው ይሄ ለሱ ትልቅ የሆነ ስጦታ አላህ ስብሓነሁ ወተዓላ ያዘጋጀለት ነው። መላኢካዎች አላህን ስብሓነሁ ወተዓላ ከመገዛት ውጭ ሌላ ምንም ስራ የላቸውም። እነዚህ መላኢካዎች እስትግፋር ሲያደርጉ ያለምንም ጥርጥር አላህ ስብሓነሁ ወተዓላ ለሙእሚኖች እስትግፋር እንዲያደርጉ ማስቻሉ በራሱ አላህ ስብሓነሁ ወተዓላ ዱዓቸውን የሚቀበላቸው መሆኑ ምንም ጥርጥር የለውም። ስለዚህ ሙእሚን ለዚህ ነው ሁል ጊዜ ስኬታማ የሚሆነው ማለት ነው። ስኬታማነቱ ግን መመዘኛው ምንድን ነው? የስኬታማነት መመዘኛው ምንድን ነው? አንዳንድ ጊዜ ሰዎች ሰውን ስኬታማ ለማለት የሚመዝኑት በምንድን ነው? የዱንያ ውጤት፣ ዱንያ ላይ ውጤታማ ሲሆን ሰውየው ስኬታማ ነው ይሉታል። ሚን አክፈሪ ኸልቂላህ እንኳን ቢሆን ማለት አላህን ከካዱት ሁሉ የመጨረሻ ሙጅሪም እንኳን ቢሆን ምንድነው የዱንያ እይታቸው የዱንያ ከሆነ ምንድነው የሚሆነው? ስኬታማ የሚሉት እንዲህ አይነቱን ነው። ልክ ባለፈው እንዳነሳ ነው እውቀት የሌላቸው ሰዎች ቃሩንን ባዩ ጊዜ ምንድን ያሉት? ያ ለይተ ለና ሚስለማ ኡቲየ ቃሩን ኢነሁ ለዙ ሐዝን ዐዚም፣ የታላቅ ስኬት ባለቤት ነው እሱ። ምን ነው እኛ እንደ ቃሩን ቢኖረን ኖሮ። በአሁን ጊዜ በጣም ብዙ ሰዎች አሉ እንደዚህ አይነት ሰዎች፣ ሙእሚን ሰላተል ጀማዓ እንኳን ወደ መስጂድ መሄድ የማይችሉ ማለት ነው። ስኬት ፍለጋ፣ ስኬት ፍለጋ አንዳንዱ ቁጭ ብሎ ኮምፒውተር ላይ በቃ ሌላ ነገር ነው የሚፈልገው፣ የሆነ ነገር ከኮምፒውተሩ ፈንድቶ እንዲወጣለት ማለት። ዱንያ ፍለጋ ሰው ሁሉ ምን ሆኗል? አይኑ ተጨፍኗል። ኢማን ላይ ያለው ነገር ሁሉ የደከመ ነው። ስለ ቁርአን ስለ ሐዲስ ሲነገረው ለዚህ ያለው ፍላጎት በጣም የወረደ ነው። እያንዳንዱን ሰው ሲያናግሩት ካለው ደረጃ የዱንያ status አንጻር ከሱ ጋር ለመቅረብ ወይንም ለመራቅ በሚል ነው። ይሄ የሰዎች መመዘኛ ሆኗል አሁን ማለት። ወቃለ አለዚነ ኡቱል ዕልም፣ እውቀት ያላቸው አላህ እውቀትን የሰጣቸው ሰዎች ግን ምንድን ነው የሚሉት? ወይለኩም ተዋቡ ላሂ ኸይሩን ሊመን አመነ ወዐሚለ ሳሊሓ፣ መልካምን ስራ ለሰራ ሰው የአላህ ስብሓነሁ ወተዓላ ምንዳ ይሻላል፣ የአላህ አጅር ይሻላል። ሰላት በመስገድ፣ ጾም በመጾም፣ ዕልም በመማር፣ ዚክር በማድረግ፣ ዱዓ በማድረግ የሚገኘው ጥቅም ይሻላል ማለት። ነዓም፣ አላህ ስብሓነሁ ወተዓላ ምን ያለው? ወለዚክሩላሂ አክበር ወላሁ ያዕለሙ ማ ተስነዑን ቁል ቢፈድሊላሂ ወቢረሕመቲሂ ፈቢዛሊከ ፈልየፍረሑ ሁወ ኸይሩን ሚማ የጅመዑን። ሰዎች ከሚሰበስቧቸው የዱንያ ጥቅማ ጥቅሞች ሁሉ የሚሻለው ምንድን ነው? በአላህ ስብሓነሁ ወተዓላ ትሩፋት፣ በላ ኢላሃ ኢለላህ፣ በኢስላም የነቢዩ ሰለላሁ ዐለይሂ ወሰለም ተከታይ በመሆን መደሰትና በዛ መብቃቃት የሚበቃው እሱ ነው ማለት። አለበለዚያ የዱንያ ስኬት ስኬት ከተባለ ማለት ነው፣ ስኬት ከተባለ ከበስተጀርባው አስከትሎ የሚመጣው በጣም ብዙ ጣጣዎች አሉ።
ብዙ ጣጣዎች አሉ። እረፍት የለውም። ሰውየው ምን የመሰለ ህንፃ ሰርቷል። ቤት ቢባል እንደዚህ አይነት ቤት የሰራ ሰው ማንም የለም ተብሎ እስከሚሞገስለት ማለት ገብቶ የሚተኛበት ሰዓት የለውም። እዛ ቤት ውስጥ ገብቶ የሚተኛበት ሰዓት የለውም። ካለውም ደግሞ ምንድነው ገብቶ ተኝቶ በጠዋት ተነስቶ ይወጣል። በቃ ሳሎን ምን አለ፣ መኝታ ቤት ያለውን ነገር ምንም አያውቅም። አሁን ቤቱ ግን ምን ይባላል? ይሄው የእንግዳ መቀበያ ማሻአላህ፣ ይሄ ደግሞ የእንትን ማለቻ፣ በዚህ በኩል ሰገነቱ፣ በዚህ በኩል ምኑ ይባልለታል ማለት ነው። ነገር ግን ሰውየው አይኖርበትማ፣ የለም። እሱ ጠዋት ተነስቶ ይሮጣል፣ ማታ ይመጣል፣ ደክሞታል፣ ይዘረራል። ይሄ ነው የዱንያ ስኬት ማለት። ከዚህ በላይ አለን? በዛ ላይ ደግሞ ጭንቀት፣ ቀኑን ሙሉ ወልቶ ልፎ ለፍቶበት የሰራውን ዱንያ ቤቱ እንኳን ገብቶ አያርፍም። ቤቱ ገብቶ እንደገና ሁሉን ነገር ቁጭ ብሎ አስተካክሎ ምናምን ብሎ ይተኛል። ከዛ በኋላ እንቅልፉን ሳይጠግብ ይነሳል። ናም፣ እዚህ የዱንያ ስኬት ከአኺራ ጋር ምንም አይነጻጸርም። وما الحياة الدنيا في الآخرة إلا قليل። የአኺራ ህይወት እኮ ከዱንያ አንጻር ምንድን ነው? በጣም ጥቂት ትንሽ ናት። ናም፣ ስለዚህ ሙእሚኖች በዚህ ነው ስኬታማ የሚሆኑት ማለት ነው። መላኢካዎች ምን ያደርጉላቸዋል? ወየስተግፊሩነ ሊለዚነ አመኑ፣ ላመኑት ሰዎች እስትግፋር ያደርጉላቸዋል ማለት ነው። የኢማን ትሩፋት ይሄ ነው። የኢማን ትሩፋት ይሄ ነው። أن الملائكة الذين لا ذنوب عليهم يستغفرون لأهل الإيمان፣ ለኢማን ባለቤቶች እስትግፋር ያደርጉላቸዋል። فالمؤمن بإيمانه تسبب لهذا الفضل العظيم። ሙእሚን በእምነቱ አማኝ በመሆኑ ምክንያት ለዚህ ታላቅ ትሩፋት ምን ሆኗል? ሰበብ ሆኗል ማለት ነው። ولما كانت المغفرة لها لوازم لا تتم إلا بها፣ لوازم لا تتم إلا بها። መግፊራ ደግሞ በአንዳንድ ከመግፊራ ጋር ተያይዘው መምጣት ያለባቸው ነገሮች አሉ። እነሱ ከሌሉ መግፊራው የተሟላ የማይሆንበት ማለት። غير ما يتبادر إلى كثير من الأذهان أن سؤالها وطلبها غايته مجرد مغفرة الذنوب ብቻ አይደለም ማለት ነው። ወንጀልን መማር ብቻ ሳይሆን ከዛ ጋር ተያይዞ የሚመጡ ነገሮች አሉ። ወየስተግፊሩነ ሊለዚነ አመኑ፣ ያም ምንድነው? እስትግፋር ካረጉ በኋላ፣ እስትግፋርን ከጠየቁላቸው በኋላ ምን ይላሉ? ረበና ወሲዕተ ኩለ ሸይእን ረሕመተን ወዕልማ፣ ያ አላህ አንተ እኮ በእውቀትህ ሁሉን ነገር የሰፋ ነው። የአንተ እውቀት ከሁሉም ነገር የሰፋ ነው። أي قد أحاط بكل شيء، فعلمك قد أحاط بكل شيء፣ እውቀትህ ሁሉንም ነገር ያካበበ ነው። لا يخفى عليك خافية፣ በአንተ ላይ የሚደበቅ ነገር የለም። ከአንተ የሚሰወር ብናኝ የምታክል ነገር ከሰማይም ከምድርም የለም። ያነሰም ይሁን የበዛ ካንተ የተሸሸገ ነገር የለም። ስለዚህም فاغفر للذين تابوا፣ ለነዛ ከተውበት ከሽርክ ተውበት ላረጉ፣ ከማዕስያ፣ ከቢድዓ፣ ከሙንከር ተውበት ላደረጉ ሰዎች ሁሉ ያ አላህ ምህረት አድርግላቸው። فاغفر للذين تابوا واتبعوا سبيلك፣ ያንተን መንገድ ለተከተሉት ሁሉ መልእክተኛውን በመከተል፣ የመልእክተኛውን ትእዛዝ በማክበር፣ የመልእክተኛውን ትእዛዝ በመፈጸም ያንተን መንገድ የተከተሉትን ሁሉ ምህረት አድርግላቸው። ወቂህም ዓዛብ አልጀሒም፣ ከአሳማሚ የሆነው ከጀሃነም ቅጣት ጠብቃቸውን፣ ከጀሃነም ቅጣት ጠብቃቸው። ያ ብቻም አይደለም፣ ረበና ጌታችን ሆይ ወአድኺልሁም አስገባቸው ጀናት ዐድኒን ዘላለማዊ የሆነችውን ጀነት አለቲ ወዐድተሁም አንተ የቀጠርካቸውን ቃል የገባህላቸውን ጀነት አስገባቸው። አላህ ስብሓነሁ ወተዓላ በቁርአኑ ላይ እንዲሁም በነቢዩ ሰለላሁ ዐለይሂ ወሰለም አማካኝነት ጀነት እንደሚያስገባን የጀነቱ አይነት ምን እንደሆነ በዝርዝር ነግሮናል። ስለዚህ ያንን ማለት ነው ያንን የገባህላቸውን ቃል ወይም የቀጠርካቸውን ቃል የገባህላቸውን ጀነት አስገባቸው። ወመን ሰለሐ ሚን አባኢህም ወአዝዋጅህም ወዙርያትህም። ተመልከት፣ ይሄ ደግሞ ዱዓ እነሱም ብቻ ሳይሆን የሚመለከተው ማንኛውም በእነሱ ኢማን የተከተላቸው በኢማን የተከተላቸው። አላህ በሌላው አያት ላይ ሱረቱ ጡር ላይ እንደሚለው والذين آمنوا واتبعتهم ذريتهم بإيمان ألحقنا بهم ذريتهم وما ألتناهم من عملهم من شيء كل امرئ بما كسب رهين እንዳለው ማለት ነው አላህ ስብሓነሁ ወተዓላ። ስለዚህ ምን አለ እዚህ ላይ? ومن صلح من آبائهم ከአባቶቻቸው በኢማን የተስተካከሉ ካሉ በኢማን የተስተካከሉትን ወአዝዋጅህም ከሚስቶቻቸው በኢማን የተስተካከሉትን፣ ወዙርያትህም ዝርያዎቻቸውን ማለት ነው። አባቶቻቸው ሲባል አባት፣ አያት፣ ቅድመ አያት ሁሉም ይገባል ማለት ነው እዚህ ውስጥ። ወአዝዋጅህም ሚስቶቻቸውም እንደዚሁ፣ ወዙርያትህም ዝርያዎቻቸው ሲባል ልጆቻቸው፣ የልጅ ልጆቻቸው ሁሉም ይካተታሉ። ወዙርያትህም ኢነከ አንተ ልዓዚዝ፣ ኢነከ አንተ ልዓዚዙ ልሐኪም፣ አንተ እኮ ያ አላህ ስብሓነሁ ወተዓላ፣ ያ አላህ አንተ እኮ አሸናፊ የሆንክ ነህ፣ አልቃሂሩ ሊኩል ሸይ፣ ሁሉንም ነገር የምታሸንፍ የሆንክ፣ ፈቢዕዘቲከ ተግፊሩ ዙኑበሁም፣ በሀያልነትህ ወንጀላቸውን የምትምር፣ ወተክሽፉ ዐንሁም ልመሕዙር፣ የሚፈራውን ነገር ሁሉ የምትጠብቃቸው፣ ወቱሲሉሁም ቢሃ ኢላ ኩል ኸይር፣ ወደ ሁሉም ኸይር የምታደርሳቸው አንተ ነህ በሀያልነትህ ማለት ነው። ስለዚህ እነሱንም ከነሱ ዝርያዎቻቸውንም አባቶቻቸውንም ሚስቶቻቸውንም ምን አድርግ? ወአድኺልሁም ጀናት ዐድንን ለቲ ወአድተሁም፣ እነሱን ጀነት አስገባቸው። እንዲሁም ከአባቶቻቸው ከሚስቶቻቸው ከዝርያዎቻቸው በኢማን የተስተካከሉትንም ጀነት አስገባቸው ማለት ነው። ወአድኺልሁም ጀናት ዐድንን ለቲ ወዐድተሁም ወመን ሰለሐ ሚን አባኢሂም፣ አይ ወአድኺል መን ሰለሐ ሚን አባኢሂም ማለት ነው። ወዙርያትህም ኢነከ አንተ ልዓዚዙ ልሐኪም፣ ጥበበኛ የሆንክ ጌታ ነህ አንተ አላህ ስብሓነሁ ወተዓላ። አለዚ የضዑ ልአሽያእ መዋዲዐሃ፣ ሁሉንም በቦታው የሚያስቀምጥ የሆነ፣ እማይሳሳት፣ እማይስት፣ እማያዳላ፣ እማያዛባ፣ ሁሉም ነገር አላህ ስብሓነሁ ወተዓላ የሚያስተካክለው፣ የሚያበጀው፣ በፍትህ የሚፈርደው አላህ ስብሓነሁ ወተዓላ ብቻ ነው። ስለዚህ ኢነከ አንተ ልዓዚዙ ልሐኪም። ይህም ብቻ አይደለም፣ ወቂሂሙ ሰይአት፣ ዱዓቸውን ይቀጥላሉ ማለት ነው መላኢካዎቹ። በዚህ ብቻ አላቆሙም። ምን አሉ? ወቂሂም ጠብቃቸው፣ አሰይአት ክፉ ነገርን፣ ሚን አልአዕማል አሰይአት፣ አይ አሰይአት ሚን አልአዕማል፣ የመጥፎ ስራ፣ መጥፎ ስራ የተባሉትን የመጥፎ ስራ ቅጣቶችን ሁሉ ጠብቃቸው። እንደዚሁም ከክፉ ነገር ሁሉ በጠቅላላ ጠብቃቸው። ወመን ተቂ ሰይአት የውመኢዝን፣ የውመኢዝን አይ የውመል ቂያማ ማለት ነው። ወቂሂም ሰይአት ወመን ተቂ አንተ የጠበቅከው እኮ፣ ወመን ተቂ አንተ የጠበቅከው ሰው፣ አሰይአት ክፉን ነገር ከቅጣት የጠበቅከው ሰው፣ የውመኢዝን የዚያን ቀን የቅያማ ቀን የጠበቅከው የሆነ ሰው ምንድን ነው? ፈቀድ ረሒምተህ በእርግጥ ያዘንክለት ሰው ነው። ያንተ እዝነት ነው ማለት ነው። ሊአነከ ረሕመተከ ለም ተዘል ሙስተሚራ ዐለ ልዕባድ፣ በባሪያዎችህ ላይ ራሕመትህ የዘለቀ ነው። ላ የምነዑሃ ኢላ ዙኑቡ ልዕባድ ወሰይአትሁም፣ ፈመን ወቀይተሁ ሰይአት ወፈቅተሁ ሊልሐሰናት ወጀዛኢሃ ልሐሰን። ስለዚህ አንድ ሰው አላህ ስብሓነሁ ወተዓላ ከክፉ ነገር ከጠበቀው ምን ጠብቆታል ማለት ነው? የክፉ ስራ ወይም የክፉ ነገር ውጤቱንም ጠብቆታል ማለት ነው። ከክፉ ነገር ጠብቆት የክፉ ነገር ውጤቱንም ከጠበቀው የዛ ውጤቱ ደግሞ ምንድን ነው? ኸይር ነው ማለት ነው። ጀነት ነው ማለት ነው። የአላህ ስብሓነሁ ወተዓላ ረሕመት ነው ማለት ነው። ስለዚህም ወዛሊከ ሁወ ልፈውዙ ልዓዚም፣ ይሄ ነው ታላቅ ስኬት ማለት። ታላቅ ስኬት ማለት ይሄ ነው። አላህ ስብሓነሁ ወተዓላ በኢማን ያነጸው የሆነ ሰው፣ በኢማን የገነባው የሆነ ሰው፣ ከክፉ ነገር የጠበቀው የሆነ ሰው፣ እንደዚሁም በኢማን የጠነከረና በዛው የጸና የሆነ ሰው፣ ይሄ ነው አላህ ስብሓነሁ ወተዓላ የስኬትን ያሟላለት ማለት ነው። ወዛሊከ ሁወ ልፈውዙ ልዓዚም። ኢማም ሳዕዲ ረሒመሁላሁ ተዓላ እዚህ ቦታ ላይ በጣም ጠቃሚ የሆነ መልእክት አስቀምጠዋል። ወቀድ ተضመነ هذا الدعاء من الملائكة كمال معرفتهم بربهم። ይሄ ዱዓ በውስጡ ምን መያዙን እንመለከታለን። መላኢካዎቹ በአላህ ላይ ያላቸው እውቀት የተሟላ መሆኑን፣ ወደ አላህ ስብሓነሁ ወተዓላ ሲጠጉ፣ ወደ አላህ ሲቃረቡ፣ ቢአስማኢህ ልሑስና አለቲ ዩሕቡ ሚን ዒባዲህ አተወሱለ ቢሃ ኢለይህ፣ ወደ አላህ ስብሓነሁ ወተዓላ አላህ ራሱ እንዲቃረቡ የሚፈልገው በእነዚህ በአማሩ ስሞቹና በተዋቡ የሆኑ ባህሪያቶቹ ነው። ወሊላሂ ልአስማኡ ልሑስና ፈድዑሁ ቢሃ እንዳለው ማለት ነው። ወዱዓኡ ቢማ ዩናሲቡ ማ ደዐው ላሃ ፊህ፣ እንደዚሁም እነዚህ መላኢካዎች እውቀታቸው በጣም የጠለቀና የተሟላ ነው። አላህን ስብሓነሁ ወተዓላ ሲለምኑ በምን አይነት መልኩ፣ እንዴት በተገቢ መልኩ እንደሚለምኑ ያውቃሉ ማለት ነው።
كما كان دعاؤهم بحصول الرحمة ራሕመት እንዲገኝ وإزالة أثر ما اقتضته النفوس البشرية التي علم الله نقصها واقتضاءها ነፍስ በራሷ ጎዶሎ ከመሆኗም ጋር ከዛ አንጻር የምታጠፋቸው ብዙ ነገሮች አሉ ማለት። ከነዚያም መካከል ማዕስያ አለ ونحو ذلك من المبادئ والأسباب። እነዚህን ሁሉ አላህ ስብሓነሁ ወተዓላ እንዲጠብቃቸው ዱዓ አድርገዋል ማለት። ተወሰሉ ቢረሒም الዓሊም በአላህ ስብሓነሁ ወተዓላ አዛኝነቱ ኢነከ ረበና ወሲዕተ ኩለ ሸይን ረሕመተን ወዕልማ በሚል በእውቀቱና በአዛኝነቱ ነው ወደ አላህ ስብሓነሁ ወተዓላ የተቃረቡት ማለት። ወተደመነ ከማለ አደብህም መዓ አላህ ተዓላ እንደዚሁም የተሟላ ስርዓታቸውን ከአላህ ጋር ያላቸውን ስርዓት እንመለከታለን። بإقرارهم بربوبيته لهم الربوبية العامة والخاصة ለነሱ ባሪያ እነሱ ለአላህ ስብሓነሁ ወተዓላ አገልጋይ መሆናቸውን ሙሉ ለሙሉ በማመንና ይሄን በማረጋገጥ ማለት ነው። ረበና ረበና እያሉ ነው ዱዓ ያደርጉ የነበረው። وأنه ليس لهم من الأمر شيء እነሱ ምንም አቅምና ችሎታ እንደሌላቸው ከአላህ ውጪ በማረጋገጥ ነው ማለት ነው። وإنما دعاؤهم لربهم صدر من فقير بالذات من جميع الوجوه ከሁሉም አቅጣጫ ከጃይ ከሆነ አካል የመጣ ዱዓ አድርገው ነው አላህን የለመኑት ማለት ነው። لا يدلي على ربه بحالة من الأحوال إن هو إلا فضل الله وكرمه وإحسانه የአላህ ስብሓነሁ ወተዓላ ፈድል የአላህ ስብሓነሁ ወተዓላ በጎ አድራጎት ነው እንጂ የነሱ ምንም አቅም እንደሌለበት በማመን ነው አላህን ስብሓነሁ ወተዓላ የለመኑት ማለት። وتضمن موافقتهم لربهم تمام الموافقة بمحبة ما يحب من الأعمال ስለዚህም የነሱ ውዴታ አላህ የሚወደውን ነገር ነው ማለት ነው። መልካምን ነገር በመውደድ እንደዚሁም የአላህ ስብሓነሁ ወተዓላ ባሪያዎች ይህንን መልካም ነገር ሲሰሩ ለነሱ ካላቸው ውዴታ አንጻር ለነሱ ዱዓ የሚያደርጉ መሆናቸውን በዚህ ላይ ያሳየን ማለት ነው። إلى آخر ما قال إمام السعدي رحمه الله تعالى وقد كان في تفسيرنا هذا كثير من هذا من به الله علينا وقد يخفى في بعض الآيات ما أخذه على غير المتأمل صحيح الفكر። ያው በዚህ ላይ ዝርዝር የሆኑ ነገሮችን ያስቀመጡት አላህ ስብሓነሁ ወተዓላ ምህረት እንዲያደርግላቸው መላኢካዎች የሄዱት አካሄድና የተጠቀሙት ቃላቶችን ስትመለከት ምን ያህል ወደ አላህ ስብሓነሁ ወተዓላ ለመቃረብ ያረጉትን ጥረት ይመለከታል። ናም። ስለዚህ አላህ ስብሓነሁ ወተዓላ ለነዚህ ለአማኞች ካለው እዝነት የተነሳ ሐታ መላኢካዎች ዱዓ እንዲያደርጉላቸው ምህረት እንዲጠይቁላቸው አደረገ ማለት ነው። ያው ሰጪው እሱ አላህ ስብሓነሁ ወተዓላ ነው። ራሕመቱን የሚሰጠው እሱ ነው። ጀነት የሚያስገባው እሱ ነው። ከመሆኑም ጋር እነዚህ አማኞች ከሁሉም አቅጣጫ ድጋፍ ያላቸው መሆኑን ከሁሉም አቅጣጫ እነሱ አላህ ስብሓነሁ ወተዓላ እየጠበቃቸው እየተንከባከባቸው መሆኑን ሙእሚኖች እንዲያውቁ ነው ማለት። ናም። እዚህ አሁንም እንዳልነው ምንድነው እሱ የዱንያ ስኬት መመዘኛ አይደለም። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ከአንድ ወር አይደለም ሁለት ወር አይደለም 3 ወር ድረስ ቤታቸው እሳት ሳይቀጣጠል የሚበላ ነገር አልነበረም። ምግብ ለማብሰል እሳት አቀጣጥለው የማያውቁበት ጊዜ አለ። ነብዩ ሰለላሁ ዐለይሂ ወሰለም ሲሞቱ የጦር ልብሳቸው የሁዲ ዘንድ በማስያዣ በብድር ተይዞ ነው የነበረው ማለት ነው። ይሄ ማለት የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም አላህ አልወደዳቸውም፣ አላህ ሊረዳቸው አልፈለገም ማለት ነው አይደለም። لو كانت الدنيا تعدل عند الله جناح بعوضة ما سقى الكافر شربة ماء። ዱንያ አላህ ዘንድ የትንኝ ክንፍ ያህል ሚዛን ቢኖራት ካፊርን አንድ ጉንጭ ውሃ ያጠጣውም ነበር። ናም። ስለዚህ ይሄ ምንድነው እሱ ሙእሚኖች ከዚህ በደንብ ትልቅ ትምህርት ሊወስዱ ይገባቸዋል ማለት። የኢማን እርካታ የኢማን ደስታ አንድ ሰው ሊያጣጥመው የሚችለው በደንብ ጠልቆ ሲገባበት ነው ማለት። የዛን ጊዜ ደግሞ የሚያገኘውን ጣዕም ማንም ማንም አያውቀው። ሀብት ያላቸው በዓለም ላይ አሉ የሚባሉ ሰዎች ራሱ ቢፈልጉ የማያገኙት የሆነ ያላቸውን ንብረት ሁሉ አውጥተው እንግዛ ቢሉ ሊያገኙ የማይችሉትን ነገር አለው አንድ ሙእሚን ማለት ነው፣ አማኝ የሆነ ሰው። ናም። አላህ ስብሓነሁ ወተዓላ ከዛ ምን አለ? የአማኞቹን በእንደዚህ አይነት መልኩ ከነገረን በኋላ ካፊሮቹ ደግሞ ምን ይመስላሉ? ኢነ ለዚነ ከፈሩ እነዚያ የካዱ ሰዎች እኮ ዩናደውነ ይጠራሉ። የቅያማ ቀን በአደባባይ ይጠራሉ ማለት ነው። ለመቅቱላሂ የአላህ ስብሓነሁ ወተዓላ ጥላቻ እኮ ለእናንተ ያለው ጥላቻ አክበሩ የላቀ ነው። ሚን መቅቲኩም አንፉሰኩም ነፍሳችሁን ዛሬ ከመጥላታችሁ በላይ ማለት ነው። የቅያማ ቀን ካፊሮች እዛ ሄደው ጭንቅ ውስጥ ሲገቡ፣ የአላህ ቅጣት ፊት ለፊት ሲመጣላቸው፣ የአላህን ቅጣት ሲያዩ ማለት ነው፣ መንገዶች ሁሉ ማምለጫ መንገድ የሚባል ነገር ሳይኖር፣ ራሳቸውን መርዳት ከዚህ መገላገል የማይችሉበት መንገድ በጠፋ ጊዜ የዛኔ ነው የሚያውቁት ማለት። ነዓም፣ ወረአው ልዓዛብ ወተቀጣት ቢሂም ልአስባብ እንዳለው ማለት። ቅጣቱን ያያሉ፣ መንገድ የሚባል ነገር የለም። ማምለጫ መንገድ የሚባል፣ መወጣጫ የሚባል ነገር የለም። መገላገያ የሚባል ነገር የለም። የዛን ጊዜ ምን ይሆናሉ? ራሳቸውን ይጠላሉ ማለት ነው። ይሄ ዛሬ እናንተ ለራሳችሁ ያደረጋችሁትን ጥላቻ በላይ አላህ ስብሓነሁ ወተዓላ ጥላቻ ከዛ በላይ ነበረ። መቼ? إذ تدعون إلى الإيمان፣ ወደ ኢማን በምትጠሩ ጊዜ فتكفرون፣ ትክዱ ነበረ። የዛኔ ወደ ኢማን ስትጠሩ በምትክዱ ጊዜ ዛሬ እናንተ አዛቡን አይታችሁ ነፍሳችሁን የጠላችሁት በላይ አላህ ስብሓነሁ ወተዓላ ለእናንተ ጥላቻ አለው። لمقت الله أكبر من مقتكم أنفسكم إذ تدعون إلى الإيمان فتكفرون። ታዲያ እነዚህ ከሃዲዎች ምንም መጸጸት በሌለበት ጊዜ ይጸጸታሉ ማለት ነው። ኢንሻአላህ ከዚህ እናነሳለን። بارك الله فيكم። هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። ኢንሻአላህ ያው ዛሬ በተነገረው ማስታወቂያ መሰረት ከዒሻ በኋላ ወደዚህ እንመለሳለን። بارك الله فيكم።